የሚሰጡ ስልጠናዎች ወጥነት ያላቸው ስልጠናዎች አይደሉም። ሁሉም አሰልጣኝ በሚመቸው መልክ ነው እየቀረጸ ስልጠናውን የሚሰጠውና
ስልጠና እንሰጣለን የሚሉ፣ ቦርዱም የማያውቃቸው፣ የማይቆጣጠራቸው፣ ፈቃድ ያልሰጣቸው ስልጠና እንሰጣለን የሚሉ አካላት አሉ።
ምንም ገቢ የለኝም ብሎ ዜሮ ብሎ ያቀረበ እኛ ይዘነው አስተላልፈ ነው አሁን በወንጀል እየተጠየቀ ነው ያለ።
የዓለም አቀፉ የፋይናንስ ሪፖርት ስርዓት ወይም በእንግሊዝኛ ምህጻሩ IFRS ከሌሎች የኦዲት ሪፖርት እንደተለመደው የአንድ ኢንተርፕራይዝ ተቀማጭና ተንቀሳቃሽ ሀብትን እንደሚያሳውቁ ኦዲት ሪፖርት ሳይሆን ጎላ ጎላ ብለው የሚታዩ የመንግስትም ይሁን የግል ድርጅቶች ላይ ትኩረት አድርጎ የኢንተርፕራይዞቹን ቀጣይነት ለማረጋገጥ የሚረዳ ዓለም አቀፍ የኦዲትና የፋይናንስ ሪፖርት አሰራር ጥበብ ነው። IFRS ትኩረት የሚሰጣቸው ትላልቅ የመንግስትና የግል ሀብት የሚያንቀሳቅሱ ኩባንያዎች ናቸው። ለዚህም ምክንያቱ በዚህ የዘመናዊ የሂሳብ የፋይናንስ ሪፖርት ስርዓት የእነዚህ ትላልቅ ኢንዱስትሪዎች፣ ባንኮች፣ መድህን ሰጪ ድርጅቶች፣ ሆቴሎች፣ ፋብሪካዎች ውድቀታቸው በአገር ላይ ከፍተኛ ቀውስ ከማስከተላቸው በፊት ጥንቃቄ ለማድረግ ታስቦ ነው። ይኸው ዘመናዊ የሪፖርት አሰራር በሀገራችን ከተጀመረ ጥቂት ዓመታት ተቆጥሯል። አሁን ላይ እንደሚሰማው IFRS በተጠበቀው ልክ እየተተገበረ አይደለም። ከሚመለከታቸው ኢንተርፕራይዞች አንዳንዶች የተገበሩና ዓመታዊ ሪፖርታቸው በተከታታይ ሲያቀርቡ፣ አንዳንዶቹ ሪፖርቱን ጀምረው ያዝ ለቀቅ ሲያደርጉ የቆዩና ሌሎች ደግሞ ጭራሹኑ ያልጀመሩ ናቸው ይባላል። ይህንን ችግር ለመፍታት ቦርዱ የውይይት መድረኮችን በተከታታይ እያዘጋጀ ከ50 እስከ 60 ለሚሆኑ ድርጅቶች በ IFRS ትግበራ ላይ ስለገጠማቸው ችግሮች እንዲወያዩ፣ አንዱ ከሌላው ልምድ እንዲቀስም መድረኮች እያዘጋጀ ቀስ በቀስ ሁሉም ወደ IFRS ስርዓት እንዲገቡ ጥረት እያደረገ ነው። እኛም ከዝግጅቶቹ በአንዱ ላይ ተገኝተን ያሰናዳነውን ተከታተሉ። IFRS ን ስራዬ ብሎ በበላይ የሚመራው የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ ሲሆን ከሚመለከታቸው ኩባንያ ተወካዮች ጋር ውይይት ሲያደርግ ተመልክተናል። ለመሆኑ የ IFRS ግዴታ ያለባቸው ኢንተርፕራይዞች ምን መሳይ ናቸው?
የሚከተሉት ያልነው በ quantity፣ በቁጥር መለኪያ፣ በመጠን መለኪያ አመታዊ ሽያጫቸው ከ300 ሚሊዮን ብር በላይ ከሆነ፣ ሰራተኞቻቸው ከ200 በላይ ከሆኑ፣ total asset ከ200 ሚሊዮን በላይ ከሆነ፣ total liability ከ200 ሚሊዮን በላይ ከሆነ፣ ከአራቱ ሁለቱን የሚያሟሉ full IFRS ይከተላሉ። በሌላ በኩል ደግሞ የ SME ም እንደዚሁ ከአራቱ ሁለቱን የሚያሟሉ IFRS ን for SME ን ይከተላሉ የሚል ነው። እንግዲህ ይሄም በተመለከተ IFRS for SME የሚከተሉት በየአመቱ አመታዊ ሽያጫቸውንም የሰራተኛ ቁጥራቸውንም ከአራት ሁለቱን የ full IFRS ን ከአራት ሁለቱን ከገቡ በቀጥታ ወደ full IFRS የሚሄዱ ስለሆነ ማየት አለባቸው። መቼ ነው assess ማድረግ አለባቸው። Annual sales ኣቸው እዛ ውስጥ ገባ፣ ከአራቱ ሁለቱ full IFRS ከተቀመጠው መለኪያ ውስጥ ከገቡ በቀጥታ ወደ full IFRS ይሄዳሉ። ምክንያቱም public interest entity ናቸው ተብሎ ይገመታል ማለት ነው። እንግዲህ ይሄ በየአመቱ assess ማድረግ እንዳለባቸው ይገለጻል። እንዴት ትራንዚት ያደርጋሉ ሲባል ለ full IFRS የተቀመጠውን IFRS 1 ን ተከትለው ይሰራሉ ማለት ነው። እንግዲህ እዚህ ላይ ምናልባት ችግር ካለ የትርጉም ወይም ደግሞ እንዴት ትራንዚት እናደርጋለን፣ ምንድን ነው የምንከተለው የሚል ካለ፣ ጥያቄዎች ሲኖሩ ቦርዱ ጋር መጥቶ ማማከር፣ እንዴት እንሄድበታለን የሚል ጥያቄ ካለ መጠየቅ ማማከር ይቻላል ማለት ነው። ስለዚህ በየአመቱ አመታዊ እንትናቸውን አዘጋጅተው ጨርሰው ሲሉ እነዚህን criteria ዎች አሟልተናል ወይ አላሟላንም የሚለውን ማየት ያስፈልጋል ማለት ነው።
ኩባንያዎች IFRS አሰራር ላይ ገሚሱ ወደፊት ሌላው ወደ ኋላ የቀሩበት ዋነኛ ምክንያት በአገር ውስጥ በቂ አማካሪ ባለሙያዎች የሉም፣ ስለዚህ ሁሉንም በእኩል ፍጥነት እንዲራመዱ ማድረግ አልተቻለም ሲሉ የቦርዱ ኃላፊዎች ይናገራሉ። ቦርዱ ባደረገው ክትትልና ግምገማ በዚህ ዓመት ከግማሽ በላይ የሚሆኑት በያዝነው ዓመት ሙሉ በሙሉ ይተገበራሉ። ባንኮችና ኢንሹራንሶች፣ ኩባንያዎች በገንዘብም በሰው ኃይልም አቅሙ ስላላቸው የ IFRS ስርዓት ሙሉ በሙሉ መተግበራቸው ተነግሯል። በአዋጁ መሰረት የሚመለከታቸው ድርጅቶች የሚፈለግባቸውን ሪፖርቶች በጊዜው አለማቅረብ ተጠያቂነትን ያስከትላል። የ IFRS ሪፖርት አለማቅረብ ግን በአዋጁ መሰረት የኩባንያ ስራ አስኪያጆችን፣ የፋይናንስ ኃላፊዎችንና ሰራተኞችን እንደየኃላፊነታቸው ይጠይቃሉ። በተለይ ስራ አስኪያጆችን ከኃላፊነታቸው ማንሳትን ጨምሮ በተመሳሳይ ድርጅቶች እስከ 5 ዓመት በኃላፊነት ተመድበው እንዳይሰሩ ማገድ ለቦርዱ በሕግ ስልጣን ተሰጥቶታል። በንግዱ ህብረተሰብ በኩል የሚነሱት ጥያቄዎች እንደየኩባንያቸው ባህሪ የተለያዩ ቢሆኑም የ IFRS አማካሪ ድርጅቶች ከኩባንያዎች ቁጥር ጋር ሲነጻጸር በጣም ጥቂት መሆናቸው ስለ ሪፖርቱ ጽንሰ ሀሳብ፣ የአሰራር ልዩነትና እንዴት እንደሚተገበር ጥርት ያለ እውቀትና መረጃ ለብዙዎች ተግዳሮት እንደሆነ ታዝበናል።
የሚሰጡ ስልጠናዎች ወጥነት ያላቸው ስልጠናዎች አይደሉም። ሁሉም አሰልጣኝ በሚመቸው መልክ ነው እየቀረጸ ስልጠናውን የሚሰጠው እና ቦርዱ ወጥ የሆነ document ኦችን አዘጋጅቶ ወይም ደግሞ የሚያዘጋጁ አካላትን assign አድርጎ የተሟላ material ኖሮት market ላይም በደንብ ስታንዳርዶቹን የያዘ text book ም ሌላ material ም ተዘጋጅቶ የሚገኝበትን ሁኔታ የማመቻቸት ስራ እየተሰራ ነው ወይ? የሚሻሻሉ ማሻሻያዎችም በወቅቱ ያው website ላይ የተለያዩ ነገሮችም ይታያሉ። ግን እነዛ በቂ ናቸው ብላችሁ ታምናላችሁ ወይ? እዛ ላይ ትንሽ ክፍተት ያለ ስለሚመስለኝ ነው ባለኝ መረጃ። በህትመትም የማሰራጨት ስራ ይሰራል ወይ? ወደፊት ያቀዳችሁት ነገር ካለ እዚህ ጋርም ትንሽ ብትሰጡን አስተያየት።
በእኛ ድርጅት ሳየው consultant ቀጥረን ነው እያሰራን ያለ ነው። Consultant ኡ ሰርቶ የጨረሰውን ወደ ኦዲተር ይሄዳል እና ኦዲተሩ የዚህ የ IFRS እውቀት ይኑረው አይኑረው check መደረግ አለበት ወይ?
Consultant ቀጥረን እያሰራን ነው እና አሁን ይሄ ካለቀ በኋላ ደግሞ ወደ ኦዲተር ይሄዳል። ይሄ ኦዲተር ግን በ IFRS ላይ ብቃት ያለው መሆን አለመሆኑን እንዴት እናውቃለን የሚለው ይሄ እንግዲህ ስታጫርቱ እዛ ጋር የእናንተን judgment መውሰድ ነው። አሁን እኛ እንትና ብቁ ነው እንትና ብቁ አይደለም ማለት አንችልም። እንትና ጋርም አሰሩም ብለን assign ም አናደርግም፣ ethical ም አይሆንም ስለማይፈቀድ። ግን ከኛ ፈቃድ ያላቸውን ባለሙያዎች ሂሳብ ይሁን ኦዲተሮች website ላይ ማግኘትም ይቻላል። በእኛ website ላይ በኋላ አበበ ይገልጽላችኋል። Website ኣችን እዛ ላይ ማን ነው ፈቃድ ያለው በቦርዱ የሚለውን ነገር ማየት ይችላል። ሲያድሱም ያደሱት update ይደረጋል። አንዴ ስለወሰደ ብቻ ሁሌም እዛ website ላይ አይኖርም። ካላደሰ already ይወጣል። ያደሱት በየአመቱ ስለሚወጣ አሁን ፍርድ ቤት የሚጠይቁናል ውርስ አጣሪ ለመሾም ምናምን ለማሰራት ፍርድ ቤቶች ይወስዳሉ፣ ከኛ list ብሔራዊ ባንክ ይወስዳል። እና እዛ ላይ እናንተ ማየት ትችላላችሁ። Website ኡ አለ። ግን ማን ነው ብቃት ያለው የሚለውን ነገር ግን እዚህ ጋር እንትና ብቃት አለው ወይም ሁሉም ኦዲተር ደግሞ ብቁ ነው የሚል ነገር እኔ ያን ነገር ማለት አንችልም። እንደኛ እንደ ተቋም ማለት ግን እናንተ already ስታወዳድሩ ስታጫርቱ ማየት ነው። ከአሁን በፊት ምን ተግብሯል የሚለውን ልታዩ ትችላላችሁ። እስካሁን በፊት ደግሞ በእኛ ሀገርም ስላልነበረ አዲስም ቢሆን ተቀራራቢ ስራዎችን ሰርተዋል ወይም ልምዱን ልታዩ ትችላላችሁ። የትምህርት ዝግጅቱን የሚያሳትፋቸውን ሰዎች ምናምን አይታችሁ ይሄ የእናንተ judgment ነው የሚሆነው ማለት ነው እንጂ ኦዲተሩ ኦዲተር የሆነ በሙሉ IFRS ለመስራት ብቁ ነው ሁሉም ኦዲተር የሚል ነገር አይቻልም። ብቁም አይደሉም ማለትም አይቻልም። ስለዚህ የእናንተ test ማድረግ ማየት ነው በሚያቀርቡ ሰነድ ላይ ሲጫረቱ እሱን አይታችሁ የመወሰንና ቅድም እንዳልኳችሁ agreement ኣችሁን ደግሞ በግልጽ ምን ሊሰራላችሁ እንደሆነ critical የሆነ ውል ማድረግ አለባችሁ። እዛ ጋር specific አድርጋችኋት ምን ሊሰራላችሁ እንደሆነ በተጨባጭ ለሚመጣው ነገርም ኃላፊነት እንዳለበት ሁሉ ማስቀመጥ ነው ውላችሁን የሚሆነው የሚል ሀሳብ ነው ያለኝ።
ስልጠና እንሰጣለን የሚሉ ቦርዱም የማያውቃቸው፣ የማይቆጣጠራቸው፣ ፈቃድ ያልሰጣቸው ስልጠና እንሰጣለን የሚሉ አካላት አሉ። በሌላ በኩል ደግሞ ኦዲተሮችም ወይም እኛ ፈቃድ የሰጠናቸው ስልጠና እንሰጣለን እንደግፋለን የሚሉበት ሁኔታ አለ። በዚህ ረገድ እንግዲህ ይሄ በጥንቃቄ መታየት ያለበት ነው። ምክንያቱም ከፍተኛ ወጪ የሚያስከትል ስለሆነ ማለት ነው። እዚህ እኛ ምናልባት እኛ ፈቃድ የምንሰጣቸው የሂሳብ ባለሙያዎች ኦዲተሮች ከሆኑ በሚሰጡት ማማከር አገልግሎት፣ በሚሰጡት ስልጠና ላይ ችግር አለ ብላችሁ የምትጠይቁ ከሆነ ወደ እኛ መምጣት እና እኛ ደግሞ አስፈላጊውን እርምጃ የመውሰድ ኃላፊነት አለብን። ምክንያቱም አንዱ competency የሚጠየቁበት ኦዲተሮቹ accountant ኦቹ ይሄ ስለሆነ በችሎታ የሌላቸው፣ ከኦዲተሩ ጋር በተያያዘም ችሎታ የሌላቸው ኦዲተሮች ወይም ባለሙያዎች accountant ኦች ማማከር አይችሉም። ከማማከር ራሳቸው ማለት ችሎታ የለኝም ማለት አለባቸው። በቅርብ አንድ case መጥቷል። እንደዚህ IFRS convert አደርጋለሁ ያማክራለሁ በሚል ኮንትራት ገብቶ ነገር ግን ስራውን በአግባቡ ያልሰራ ሰው መጥቷል። እሱ እንግዲህ እያጣራን እርምጃ እንወስድበታል። እንዲህ አይነት መሆን የለበትም። ስለዚህ ችግር ካለ ስለ ኦዲተሩ competency ወይም ስለ ባለሙያ competency በደንብ ማጣራት ያስፈልጋል። ነገር ግን ኦዲተሩ የ IFRS እውቀት ያለው መሆኑን የሚለው በጣም ወሳኝነት አለው።
ሌላው በውይይቱ ላይ ከተነሱት ጉዳዮች አንዱ ኢንተርፕራይዞች ለባንክ ብድር የሚያቀርቡት የሂሳብ ሌላ፣ ለገቢዎች ሌላ፣ ሌሎች ጉዳዮች ደግሞ ሌላ አይነት የሂሳብ ሪፖርቶች ያቀርባሉ። ይህ አይነቱ ልማድ በመንግስት ዘንድ ስለ አንድ ኩባንያ አንድ ወጥ የሆነ የሂሳብና የኦዲት መረጃ እንዳይያዝ ያደርጋል። ድርጊቱም በወንጀል ያስጠይቃል ሲሉ የቦርዱ የበላዮች በማብራሪያቸው ጠቁመዋል።
ተቆጣጣሪ ተቋማት የሚቀርብ ሪፖርት ለቦርዱ የቀረበ original ቅጂ መሆን አለበት ነው። ይሄ ዋናውም ዓላማው እንደ ሀገር በሀገር ደረጃ አንድ ሪፖርት መውጣት አለበት። በተጨባጭ በወንጀል እየተጠየቀ ያለ አለ፣ ምርመራ እየተጠናቀበት ያለ ወንጀል አለ። ጨረታ ላይ ሲሳተፍ 70 ሚሊዮን አለኝ ብሎ ያቀረበ ድርጅት ገቢዎች ላይ ግን አንድ ቅርንጫፍ፣ እሱ ቅርንጫፍ ገልጸው ችግር የለውም፣ ምዕራብ ቅርንጫፍ ላይ ዜሮ፣ ምንም ገቢ የለኝም ብሎ ዜሮ ብሎ ያቀረበ እኛ ይዘነው አስተላልፈ ነው አሁን በወንጀል እየተጠየቀ ነው ያለ። ስለዚህ እንደ ሀገር እስካሁን ሲደረጉ የነበሩት ሪፖርቶች ለባንክ ሲሆን አትራፊ ተደርጎ ይዘጋጃል። ምንም ችግር የለው፣ fabricate የሚደረግ ነው። ለገቢዎች ደግሞ ሲሄድ ደግሞ ግብር ላለመክፈል ደግሞ ወጪ በመጨመር አትራፊ እንዳልሆነ ወይም እንደከሰረ ኪሳራ ማሸጋገር ምናምን ነገሮች አሉ። እስካሁን የተለመዱ ናቸው። ሁሉም ያደርጋል ማለት አይደለም። ሁሉም ሪፖርት አካል እንደዚህ ነው የሚሰራው ማለት አይደለም። አንዳንዶቹ ethical ያልሆኑ ከዛ ወጣ ያሉ አሉ። ሌላው ደግሞ ከሚጠበቀው በላይ ደግሞ ስነ ምግባሩን ጠብቆ የሚሄድ ድርጅቶች አሉ። አሁን የምናያቸው የሚሸለሙ በየጊዜው ምኖችም አሉ ጥሩ የሚሰሩ፣ ለሽልማትም ያልበቃ ያልታየ ደግሞ በጣም ጥሩ ስነ ምግባሩን ጠብቆ የሚሄድም አለ፣ ትንሽም ትልቅም ድርጅት። ነገር ግን አንድም ቢሆን ሁለትም ቢሆን ሶስትም ቢሆን እንደዚህ አይነት ነገሮች መኖራቸው ተገቢ ስላልሆነ ዋናው ዓላማው እንደ ሀገር አንድ ሪፖርት መዘጋጀት ስላለበት መጀመሪያ ለቦርዱ የቀረበው ነው። ለባንክም የሚሄደው ለገቢዎችም ሆነ ለሌላም ዓላማ የምትጠቀሙበት ከሆነ ማህተምም ይደረጋል። By the way እኛ ጋር መጥቶ original ቅጂ ነው ለእኛ የገባው፣ original ቅጂ ተብሎ ማህተም ተመቶበት ነው የሚሄደው። አሁን ስታመጡም እየተገበሩ ያሉት ባለሙያዎች ሶስት አራት ሪፖርት ያመጣሉ። ምክንያቱም እነሱ ለየት ለየት እንደሚፈልጉት ዓላማውን ያውቃሉ። ድርጅቱ ያን አዘጋጅቶ ነው የሚመጣው። አንዱ እኛ ጋር ይቀራል። ከዛ በኋላ ሌሎቹ ማህተም ተመቶላቸው ይሄዳሉ ማለት ነው፣ ወይም ትወስዳላችሁ ማለት ነው። ይሄ ነው የሚሆነው። ከዛ በኋላ review ሲደረግ ቅድም እንዳልኳችሁ review ሲደረግ ችግር ካለው እንድታስተካክሉ ጊዜ ሰጥቶ ከተስተካከለም ለነዛ ሪፖርቶች ለገቡበት ተቋም በሙሉ ያ የተስተካከለው ሪፖርትም ይገባል ማለት ነው። Submit ታደርጋላችሁ ማለት ነው። ስለዚህ ለቦርዱ የቀረበው ሪፖርት ነው የሚገባው ነው።
ነገር ግን በአንዳንድ ኩባንያዎች ዘንድ መንግስት ይህንን አዋጅ ይሰርዘዋል፣ አዲስ ነገር ይመጣል በማለት ራሳቸውን ወደ ኋላ ያስቀሩ ኩባንያዎች አሉ። ይህ አስተሳሰብ ትክክል እንዳልሆነና ቦርዱ ክትትል እንደሚያደርግ ተገልጿል። ስለዚህ ሙሉ በሙሉ IFRS የሚመለከታቸውም ይሁን መካከለኛ ኢንተርፕራይዞች የ IFRS ሪፖርታቸውን በጊዜ ለቦርዱ እንዲያቀርቡ ሲሉ ወይዘሮ ሂክመት ጥሪ አቅርበዋል።
እነዚህ ከ1 ሚሊዮን ሳይሆን ቅድም እንዳልነው stake ያላቸው የ public interest entities የምንላቸው አለ። እነሱን define በማድረግ፣ redefine በማድረግ ከ20 ሚሊዮን ከፍ ሲል አየህ requirement ኡን እንግዲህ ከፍ ይላል ማለት ነው። 20 ሚሊዮን turnover ብቻ ሳይሆን የሚታየው asset ና liability ይታያል። Number of staff ደግሞ ይታያል የምትቀጥረው። ስለዚህ የህዝብ ጥቅም ያለባቸው entity ዎች ማለት ነው PIE ዎች ማለት፣ እና በዛ category ደግሞ ምንድን ነው ማየት ያለባቸው። ስለዚህ ትንሽ relax ስናደርገው እና extend ስናደርገው already የተገበሩ እንግዲህ አቅም ያላቸው ነበሩ ድሮም። ለምሳሌ ባንክና ኢንሹራንስ ሙሉ በሙሉ ተግብሯል። የመንግስት ልማት ድርጅቶች በከፊል ወደ ግማሽ ነገር፣ የቀሩትም ደግሞ በአሁኑ ዓመት በጣም ብዙ የሚተገብሩ አሉ። አሁን እነሱን ስታይ በሀብት ደረጃም በእውቀት ደረጃም እንግዲህ የተሻሉ ናቸው ብለህ ትገምታለህ። ወደ ንግድ ማህበረሰቡ ስንመጣ Local ኦቹ ማለት ነው። እነሱ ሁለት አይነት ችግር ነው ያለው። አንደኛ ብዙ ገንዘብ ለ service ወይ ለ consultancy መስጠትም አልተለመደም በተለምዶ በሀገራችን። So አንድ ችግር እሱ ነበረ። ይሄ ሁሉ ብር ለምንድን ነው የምንከፍለው? Like በምናውቀው GAAP ለምንድን ነው የማይሰራው የሚል challenge ነበረ በገበያ። ሁለተኛ ካወቁ በኋላ ደግሞ መጀመሪያ ወደ ትግበራ የገቡት እንደገና ችሎታ ያላቸው ወይ ሀብት ያላቸው ናቸው። የቀሩት በመሀል ግን የተንገራገሩ ምናልባት መንግስት ይህን አዋጅ ይሰርዘዋል ወይ ለውጥ ይመጣል ብሎ ባለማወቅና ወይ አንዳንዴም በማወቅ ዝም ያሉ ሰዎች ነበሩ። አሁን እነሱን ነው target እያደረግን ያለ ነው።
ትግበራውን ሙሉ በሙሉ በስኬት ከተገበሩና ተከታታይ ሪፖርት በቦርዱ ካጸደቁ የንግድ ድርጅቶች አንዳንዶቹ በውይይቱ ላይ ተገኝተው ተሞክሯቸውን አካፍለዋል። ከእነዚህም መካከል ላይን ኢንተርናሽናል ትሬዲንግ አንዱ ነበረ።
በነበረው roadmap መሰረት ከአራቱ ስታንዳርዶች ከዛ ሁለቱና ከዛ በላይ የሚያሟሉት ደግሞ በ2011 እንዲጀምሩ በወጣው የ roadmap መሰረት ነው እኛ ወደ ትግበራ የገባነው። ያ ማለት የድርጅታችን አቆጣጠር ደግሞ በ Gregorian calendar ስለነበረ ባንኮች ሰኔ ላይ ዘግተው እኛ ታህሳስ ላይ ነው የተገበርነው። ስለዚህ ከአቤ ሄደን qualified የሆኑ consultant ኦችን እንዲሰጡን አደረግን። Already ከዛ በፊት የነበሩ audit firm ኦችም አሉ። ነገር ግን ያንን ከማድረጋችን በፊት qualified የሆኑትን ሄደን መረጥን፣ አመጣን። ከዛ ውስጥ ወደ አራት ድርጅቶችን invitation letter አዘጋጅተን ላክን። ያላቸውን CV፣ ያላቸውን የስራ ልምድ፣ በ conversion ላይ በተለያዩ ያሏቸውን qualification ኦችን የያዘ ሰነዶችን እንዲሰጡን አደረግን። ያንን ድርጅቱ የራሱን የ conversion team አቋቋመ። ያ team እነዚህን የመረጣ ስራዎችን አከናውን። Financial እና technical አድርገን ያወጣነው offer ኣችንን። Financial ኡ ብዙ አላሳሰበንም የነበረው እንትን technically ስራውን ይወጡታል የሚለው ነው። በዛ መሰረት ከአራቱ ሁለቱ more የተሻለ team አላቸው። ከዛ ውስጥ አንዱን አሸናፊውን assign አደረግን። ኦዲተሩ ወይም ደግሞ consultant ኡ የ consulting ስራውን ሲጀምር at same time ደግሞ ድርጅቱ ይህንን ራሱን የቻለ የ team ነው organize ያደረገው። ያ team አራት ኃላፊዎች ወይም ደግሞ አራት ሰዎች ያሉት team ነው። ያ team ክትትል ያደርጋል። So የነበሩትን ሂደቶች እየተከተለ especially ከ gap analysis ነው የመጀመሪያው ትልቁ ስራ የሚባለው የ gap analysis ነው። Gap analysis የምንለው መጀመሪያ እንከተል በነበረው የ accounting standard እና በ IFRS standard መካከል ያሉት ልዩነቶች ወይም ደግሞ ያሉብን ልዩነቶች ምንድን ናቸው? So ያንን gap analysis ሰራን። ከ gap analysis ተነስተን እንደገና ማንኛው ህግ ነው more ለኛ effect ያለው፣ low effect፣ medium effect እና high effect። So ከ IFRS ከወጡት 30 ወይም 40 ህጎች ውስጥ እኛን የትኛው ነው more የሚመለከተን፣ የሚጎሉ ነገሮች ምንድን ናቸው የሚለውን አይተን ከጨረስን በኋላ ያንን audit statement የ2011ን ወደ አቤ ወሰድን።
በተከለሰው የሂሳብና የኦዲት ቦርዱ ፍኖተ ካርታ መሰረት ሙሉ በሙሉ IFRS ን የሚተገብሩ የግልና የአክሲዮን ኩባንያዎች፣ መንግስት የልማት ድርጅቶች በእኛ አቆጣጠር በ2015 ሪፖርት ማቅረብ የሚጠበቅባቸው ሲሆን፣ አነስተኛና ለመካከለኛ ኢንተርፕራይዞች ደግሞ በ2016 ድረስ ሪፖርታቸውን ለቦርዱ እንዲያቀርቡ በውይይቱ ላይ ተገልጿል። ሪፖርቶች ያልተሟሉ ሆነው ሲገኙ ቦርዱ አንድ ወር ማስተካከያ ጊዜ እንደሚፈቅድ ገልጸው፣ ኩባንያዎችም በእድሉ ተጠቅመው ሪፖርታቸውን አስተካክለው ማቅረብ እንዲችሉ የሚፈቅድ አሰራር ቦርዱ መጀመሩን ተናግሯል።